بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى ባለፈው የጀመርነው ትምህርታችንን የምንቀጥል ይሆናል። እንግዲህ ባለፈው ትምህርታችን ላይ ሶስተኛውን የላኢላሃ ኢለላህን ሸርጥ ተመልክተን ነበር። ዛሬ ደግሞ ኢንሻአላህ አራተኛውን የላኢላሃ ኢለላህን ሸርጥ የምንመለከት ይሆናል። እሱም አሲድቁ እውን ብሎ መቀበል ነው። ላኢላሃ ኢለላህ ያዘዘንን ትእዛዛቶች በጠቅላላ እውነት ብለን መቀበል፣ የከለከለንን ደግሞ ሙሉ በሙሉ መከልከል ማለት ነው። እንግዲህ ላኢላሃ ኢለላህ ከሚያዘን ዋነኛው ትእዛዞች መካከል የመጀመሪያና ግንባር ቀደሙ ቁርአንና ሐዲስን መከተል ነው። ቁርአን ያዘዘንን በጠቅላላ ሙሉ በሙሉ መከተል ማለት ነው። ወከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የነገሩንን ሙሉ በሙሉ መከተል ማለት ነው። ከሱ ውጭ ያለን መራቅ ነው። ይህ እንግዲህ ላኢላሃ ኢለላህ ከሚያስፈርደው ዋነኛው የመጀመሪያው ፍርድ ነው ማለት ነው። የሰው ልጅ በላኢላሃ ኢለላህ እውነተኝነቱ ሊረጋገጥ ዘንዳ ቁርአንና ሐዲስን ሊከተል የግድ ነው። ከእሱ አንዲትን ማናቀጽ ቢሆን ወይም አንዲትን መልእክት ቢሆን ማለት ነው ማስተባበል የሚባል ነገር ላይኖር ነው ማለት ነው። አንዲትን መልእክት ወይም ደግሞ አንዲትን ትእዛዝ የሚያስተባብል ከሆነ ሙሉ በሙሉ እንዳስተባበለ ነው የሚቆጠረው ማለት ነው። ስለዚህ ላኢላሃ ኢለላህ የሚያዘንን በጠቅላላ ሙሉ በሙሉ መታዘዝ አለብን። ለምሳሌ ላኢላሃ ኢለላህ የሚለው ቃል ከአላህ ውጭ ያለን አካል ማምለክ እንደሌለብን ይከለክለናል ማለት ነው። አላሁ ተባረከ ወተዓላን በብቸኝነት እንድናመልክ ያዘናል። ስለዚህ ለአላሁ ተባረከ ወተዓላን በብቸኝነት እንደሚያዘን አምነን ልንቀበል እውነት ብለን ልናምን የግድ ነው ማለት ነው። ይህን የማናደርግ ከሆነ ላኢላሃ ኢለላህ ላይ ያለን እውነተኝነት ሊገለጽ አይችልም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተከበረ ሐዲታቸው ምን ይሉናል? መን ቃለ ላኢላሃ ኢለላህ ሳዲቀን ቢሃ ደኸለል ጀና ይላሉ። እንግዲህ ለላኢላሃ ኢለላህ ሲድቅ የሚባለው ነገር ሸርጥ ነው ስንል ያለምንም ማስረጃ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ቃለ ላኢላሃ ኢለላህ ከአላህ ውጭ በእውነት የሚመለክ አምላክ የለም ብሎ የመሰከረ የሆነ አካል ሳዲቀን ቢሃ በእሷ እውነተኛ ሆኖ በእውነት ያመነባት ሲሆን የተናገረ የሆነ አካል አሉ ደኸለል ጀና ጀነትን ገባ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። ደኸለል ጀና ጀነትን ገባ። ይህ እንግዲህ በዚህ ገለጻ የተገለጸው ለምንድን ነው? ገና ነው ጀነት እኮ፣ ወላኪን ግን ገባ ብለው ነው የገለጹት። ይህ የተባለበት ምክንያት መግባቱ ምንም አይነት ጥርጥር የለውም። ባይሆን ግን በእውነት ያመነበት በቀልቡ ምንም አይነት ጥርጣሬ ሳይኖርበት ወይም ደግሞ በሱ በማለት ነው ማስተባበል የሚባል ነገር ሳይኖርበት በእርግጠኝነት ካመነ ጀነት መግባቱ አይቀርምና ነው ማለት ነው። ስለዚህ የሰው ልጅ ትክክለኛ የሆነ ላኢላሃ ኢለላህን አምኖበት ካለ ጀነት መግባቱ አይቀሬ ነው ማለት ነው። በሌላኛ ሐዲታቸው ምን ይሉናል? ማ ሚን አሐዲን አሉ አንድም አካል የለም የሽሃዱ አን ላኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ከአላሁ ተባረከ ወተዓላ ውጭ በእውነት የሚመለክ አምላክ የለም፣ ሙሐመድ የእርሱ መልእክተኛ ናቸው ብሎ የሚመሰክር አካል የለም። ሲድቀን ሚን ቀልቢሂ ከልቡ ማለት ነው እውነት ያለ ሲሆን ኢላ ሐረመሁ ላሁ ዐለ ናር አላሁ ተባረከ ወተዓላ በእሱ ላይ እሳትን እርም ያደረገ ቢሆን እንጂ ማለትም እሳት እንዳትነካው ማለት ነው። ዛሬ የሰው ልጅ ዱንያ ላይ የዱንያን እሳት ብዙ አካሎች ማለት ነው እሳትን ይፈራሉ። ወላኪን ግን የአኼራው ደግሞ ከዚህ የበለጠ እጅግ በጣም አስፈሪ ነው። ስለዚህ ከዚህ እሳት መጠበቅ የፈለገ ይህንን ማለት ነው አሳማሚ የሆነን ቅጣት እንዳይነካው የፈለገ የሆነ አካል ላኢላሃ ኢለላህ የሚለውን አካል በእውነታ ላይ ሆኖ ያመነበት ሆኖ ሊል ይገባዋል። ይህንም ማይል ከሆነ ዋጋ የለውም ማለት ነው። ከሁለቱም ሐዲስ የምንረዳው ምንድን ነው? ሰውየው በእውነታ ላይ የተመረኮዘ ሆኖ ሊል ይገባዋል ነው። ይህን የማይል ከሆነ የሙናፊቃኖች እጣ ፋንታ ነው የሚደርሰው ማለት ነው። አላሁ ተባረከ ወተዓላ በተከበረ አየቱ ምን ይለናል? ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ይህ የሙናፊቆችን ባህሪ ሲናገር ነው። ومن الناس ከሰው ልጆች አሉ አለ من يقول የሚሉ አካላቶች آمنا بالله وباليوم الآخر በአላህና በመጨረሻ ቀን አምነናል ብለው የሚሉ አሉ። وما هم بمؤمنين ولكن እነሱ ያላመኑ ሆኖ ሳለ ይላል። ይህ እንግዲህ እነዚህ አካላቶች በቃል ደረጃ እንጂ ውስጥ ኢማን የሚባለው ነገር አልገባም፣ በውስጣቸው አላመኑበትም። ይህ ደግሞ ከሆነ ላኢላሃ ኢለላህ ሊጠቅመን አይችልም ማለት ነው። ላኢላሃ ኢለላህ ውስጥ ገብቶ ካላመንበት፣ በደንብ አድርገን ካልተረዳን፣ እሱ የሚለንን የማንታዘዝ ከሆነ ዋጋ አይኖረንም ማለት ነው። አሁንም ላኢላሃ ኢለላህ ሊጠቅመን ዘንዳ በእውነታ ላይ ሆነን ማለት መቻል አለብን። በእውነታ ላይ የማንል ከሆነ፣ በውስጣችን ድን ላይ የምንጠላው ነገር ካለ፣ ከዲን ከቁርአንና ከሐዲስ የምናስተባብለው ነገር ካለ እውነተኝነት ሊኖር እውነተኝነት ሊገለጽ አይችልም። ይህ ደግሞ ካልተገለጸ ላኢላሃ ኢለላህ ማለታችን ዋጋ አይኖረውም ማለት ነው። ስለዚህ ሁላችንም በላኢላሃ ኢለላህ ላይ እውነተኝነታችን ሊረጋገጥ ዘንዳ በቁርአንና በሐዲስ የመጣውን ሙሉ በሙሉ መከተል መታዘዝ አለብን ማለት ነው። አላሁ ተባረከ ወተዓላ በተከበረ አያቱ እንዳለን ማለት ነው፣ ያ አዩሃ አለዚነ አመኑ አጢዑ ላሃ ወአጢዑ ረሱል ብሎ እንደገለጸልን ማለት ነው። አላሁ ተባረከ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ በአላህና በመልእክተኛው ያመናችሁ ሰዎች ሆይ፣ አጢዑ ላሃ፣ አላሁ ተባረከ ወተዓላን ታዘዙ፣ ወአጢዑ ረሱለ፣ መልእክተኛውንም እንደዚሁ ታዘዙ ብሎናል። ስለዚህ እውነተኝነታችን የሚረጋገጠው አላህን በመታዘዝ ነቢዩን ሰለላሁ ዐለይሂ ወሰለምንም በመታዘዝ ነው ማለት ነው። ይህ ደግሞ ላኢላሃ ኢለላህ ከሚያዘን ዋነኛው ትልቁ ትእዛዝ ይህ ነው ማለት ነው። አላህ እንድንከተል መልእክተኛውን ሰለላሁ ዐለይሂ ወሰለምንም ወከዛሊከ እንድንታዘዝ ነው ማለት ነው። አላህን ታዘዙ ሲባል እንግዲህ ስራን በጠቅላላ ወይም ዒባዳዎችን በጠቅላላ ለሱ ጥርት ያደረጋችሁ ስትሆኑ በኢኽላስ አላሁ ተባረከ ወተዓላን ታዘዙ ማለት ነው ይላሉ። ወአጢዑ ረሱል፣ መልእክተኛውን ሰለላሁ ዐለይሂ ወሰለም ታዘዙ ሲባል ደግሞ እሳቸውን ኮቴ በኮቴ የተከተላችሁ ስትሆኑ ማለት ነው። ካመጡት ነገር ሳትጨምሩ ሳትቀንሱ ማለት ነው። መልእክተኛውን ሰለላሁ ዐለይሂ ወሰለም ኮቴ በኮቴ በመከተል ታዘዙ ማለት ነው ሲሉ ዑለማዎች ማለት ነው ያብራራሉ። ስለዚህ ማንኛውም አካል እውነተኝነቱ ሊገለጽለት ዘንዳ ይህንን ተግባሮችን ወይም እነዚህ ሁለት መርሆችን ማድረግ ይጠበቅበታል ማለት ነው። ኢንሻ አላሁ ተባረከ ወተዓላ የዛሬው ትምህርታችን በዚህ የሚያልቅ ይሆናል። هذا والله أعلم، وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.